አይታችሁ ከሆነ በተለምዶ ሴቶች የተረጋጋ ወይንም cool የሆነ ወንድ ይወዳሉ። ወንዶችም ቁጥብ የሆነች ወይንም ሰከን ያለች ሴት፣ በአጠቃላይ ረጋ ያለች ሴት ይወዳሉ ሲባል እንሰማለን። በጣም የምናደንቃቸውና የምናከብራቸው ሰዎች ራሱ የተረጋጉ ናቸው። በተቃራኒው የሚንቀለቀሉ ወይንም የሚቸኩሉ ወይንም ደግሞ የሚፈጥኑ ሰዎች አንወድም። ምክንያቱም ሲንቀለቀሉ የሚያጭበረብሩን ወይንም የሚሸውዱን ስለሚመስለን ቀልብ ያልወደደውም እንላለን። የምንወዳቸው ሰዎች እንኳን ቢሆኑ ለቁም ነገር አናስባቸውም። የዚህ ቪዲዮ ዓላማ ለሰዎች ብለህ ባህሪ እንድትቀይር ሳይሆን ለአሁን እንዲሁም ለወደፊት ህይወት ስትል ይህ ባህሪ እንድታዳብር ነው። የተረጋጋ ሰው ካልሆንክ በፍቅር ግንኙነት ወይንም በትዳር ላይ ለሚፈጠሩ ግጭቶች ትክክለኛ መልስ አትሰጥም። በስራ ሆነ በትምህርት ውጤታማ የምትሆነው ለምታደርጋቸው ሁሉ ነገሮች በሰከነ መልኩ አስበህ ስትወስን ነው። ይህ ባህሪ ከገባ ከየትኛውም ሰው በላይ smart ያደርግሃል። የተረጋጋ ሰው ስትሆን ብዙ ነገር አይገርምህም። የበሰለና ጤናማ ግንኙነት ይኖርሃል። አስተዋይና አዋቂ ሰው ትሆናለህ። ምክንያቱም አስበህና ተረጋግተህ ስለምትወስን የሚመጣብህን ውጤት ቀድመህ ታውቀዋለህ። እና ይህ ባህሪ መገንባት ትፈልጋለህ? ፍላጎት ላላቸው የሚሆን ግልጽና ቀላል መሪዎችን እዚህ ቪዲዮ ላይ የምታገኝ ሲሆን እስከ መጨረሻው በመመልከት ጠቃሚ ሀሳብ እንድትወስዱ እንላለን። አንደኛ፣ የተረጋጋ ሁኔታ ፍጠር። አይታችሁ ከሆነ ብዙ ጊዜ መንፈሳዊ ቦታዎች ላይ ስንሄድ ወይንም ፓርኮች ውስጥ ስንገባ ስሜታችን መረጋጋት ይጀምራል። መንፈሳችንም ሙሉ ለሙሉ ይታደሳል። ለምን ይመስላችኋል? ቦታው ራሱ መንፈስን የሚያረጋጋ ነው። መቼም የእምነት ቦታ ሄዶ የሚያመሰግን እንጂ የሚያማርር ሰው አይታይም። ሁል ጊዜ ብሶት የምትሰማ ከሆነ ልትረጋጋ አትችልም። እስኪ አስበው፣ ቀኑን ሙሉ በስልክ የምታየው የምትሰማ ነገር ምንድን ነው? ወየ ጉድ ነው! አለቀላችሁ። ይቺ ሀገር መጨረሻዋ እኮ ቀርቧል። መሞታችን ነው። የኑሮ ውድነቱ ጣራ ላይ ወጣ ምናምን የሚሉ ወሬዎችን እየሰማ እንዴት ነው የምትረጋጋው? አየ ወዳጄ፣ ለመረጋጋት የምታያቸውና የምትሰማቸው ነገሮች መቀየር የመጀመሪያ እርምጃ ነው። ሁለተኛ፣ ጠዋትን አሳምር። የጠዋት ሁኔታ ሙሉ ቀንን ይወስነዋል። ጠዋት ላይ ደስ የሚል mood ውስጥ ከሆንክ ቀኑን ሙሉ እንደዛ የመሆን እድል ከፍተኛ ነው። ጠዋት የተረጋጋ ከሆንክ ውሎ ሙሉ የተረጋጋ ይሆናል። ይህ የተረጋጋ ውሎ ደግሞ ሲደጋገም የተረጋጋ ህይወት ይፈጥራል። ብዙ ሰዎች አርፍዶ ይነሱና ሳይጸልዩ፣ ሻወር ሳይወስዱ፣ ራሳቸውን ለውሎ ሳያዘጋጁ እየተቻኮሉ ወደ ስራ ይሄዳሉ። ከዛም ሄደው ባልተረጋጋ አእምሮ ከስራ ባልደረቦቻቸው ጋር ሲጋጩ፣ መስሪያ ቤቱን ሲወቅሱ፣ በፀሐይ በአየሩ ሲበሳጩ፣ እዛም እዚህም ንድፍ ንድፍ ሲሉ ይውላሉ። ከስራም በኋላ እንደተለመደው የሚያመሹበት ቤት በመግባት ትንሽ ቀመስ ቀመስ ካደረጉ በኋላ ወደ ቤት ገብተው ስልኩን በመጠቀም ወይንም ቴሌቪዥን በማየት ካመሹ በኋላ አርፍደው ይተኛሉ። ከዚያም በንጋት የትላንት ውሎ ይደግማሉ። ስለ ነገ አያስቡም፣ አይረጋጉም፣ ህይወት አይቀይሩም። ትዳሬ፣ ገቢዬ፣ ህይወቴ እንዴት ላሳምር አይሉም። ምክንያቱም ጠዋታቸው አላማረምና አጨራረሳቸውም አያምርም። የሆነ ቀን እኮ ቢረጋጋና ስክን ቢል ህይወቱን የሚቀይር ሀሳብ ሊያስብ ይችላል። ወዳጄ፣ የራስህ እንዲሁም የቤተሰብን ህይወት የምትቀይረው ቀንን ስታረጋጋ ነው። ቀን የሚያረጋጋው ደግሞ ጠዋት ካማረብህ ብቻ ነው። ስለዚህ በማለዳ ተነስ፣ ጸሎትን አድርስ፣ አመስግን፣ ስፖርት ስራ፣ ሻወር ውሰድ። ከዛም በኋላ ወደ ስራ ስትሄድ ፈገግ እያልክ እንጂ እያማረርክ አትጓዝ። ጠዋት ካማረ የተረጋጋ ቀንና የተረጋጋ ህይወት ትመሰርታለህ። ሶስተኛ፣ በጥልቀት ተንፍስ። ይህ ዘዴ የምትጠቀመው ድንገተኛ የሆነና ስሜትን የሚረብሹ ነገሮች ሲገጥሙ በፍጥነት ራስን ለመቆጣጠርና ለመረጋጋት ነው። በአንድ ወቅት የአሜሪካ ባህር መርከብ ከባድ ጦርነት ላይ ነበር። በጊዜው የመርከቡ ካፒቴን የሆነ ወታደር በጣም በወኔ፣ በጥልቀትና በስሜት ሆኖ እየተዋጋ ስለነበር እግሩ ላይ የደረሰውን አደጋ ማወቅ አልቻለም ነበር። በድንገት ዝቅ ሲል ግን አንድ እግሩ ተሰብሮ በጣም ደም እየፈሰሰ ይመለከታል። እጅግ በጣም ደነገጠ። ራሱን እስከ መሳትም ደረሰ። ነገር ግን በስልጠና ወቅት እንደዚህ አይነት አደጋ ሲደርስ ምን ማድረግ እንዳለበት የተነገረው ቃል አሰበ። ከዚያም ትንፋሹን ወደ ውስጥ በጥልቀት እየሳበ መልሶ በማውጣት ጀመረ። ይህ ድርጊት መልሶ መላልሶ ሶስት ጊዜ አራት ጊዜ አደረገ። ከዚያም ውስጡ በታላቅ መረጋጋት ተሞላ። በዚህም ራሱንና የጦር ጓደኞችን ከጦርነቱ በማትረፍ ታላቅ ጀብድ ፈጸመ። አየህ፣ አንተንም የሚያናድዱ፣ ስሜታዊ የሚያደርጉና ቸኩለህ ብዙ ውሳኔዎች እንድትወስን የሚያደርጉ ብዙ ነገሮች በሕይወት ሊከሰቱ ይችላሉ። በዚህም ጊዜ አየር በረጅሙ ወደ ውስጥ ተንፍሰህ መልሶ በማውጣት የአእምሮ ስርዓትን ማስተካከልና የተሳሳተ ውሳኔ ውስጥ ከመግባት መጠበቅ፣ መስከንና መረጋጋት ትችላለህ። አራተኛ፣ ከባዱን ስራ ማስቀደም። አንዳንዴ በጣም የሚጨንቅህ፣ እንድትቸኩልና እንዳትረጋጋ የሚያደርግህ በጣም ከባድ ስራ ኖሮብህ ካልሰራህ ነው። መዝናናት አትችልም። አእምሮ ይረብሻል። ሀሳብህ ባልሰራው ስራ ስለሚወሰድ ተረጋግተህ ምንም ነገር ማከናወን አትችልም። ስለዚህ ቀደም ብለህ በጣም ከባድ የምትለውና መስራት ያለብህ ወሳኝ ስራ ቀደም ብለህ ስራ። እንደውም ብራያን ትሬሲ የተባለ በአነቃቂ ንግግሮችና በመጽሐፎቹ የሚታወቀው ሰው Eat Frog በሚለው መጽሐፉ ላይ ምን ይላል መስላችሁ? የቀን ከባዱ ስራ ከሌሊቱ 11 ሰዓት እስከ ጠዋቱ 1 ሰዓት ባለው ጊዜ መጨረስ አለባችሁ። ምክንያቱም አእምሯችሁ ይበልጥ ንቁና ከድካም ነፃ የሚሆንበት በዚህ ሰዓት ነው። ከዛም በኋላ ያለው ጊዜ ለእናንተ የነፃነትና የመረጋጋት ጊዜ ነው ይለናል። አምስተኛ፣ የተረጋጉ ነገሮች አዘውትር። አንተ ማለት ደጋግመህ የምትሰማው፣ የምታየውና የምታደርገው ነህ። ስለዚህ በየቀን የምታደርጋቸው ነገሮች መቀየር አለባችሁ። ጥድፊያና ብዙ ጩኸት የበዛበትን ፊልሞች ማየትና ዘፈኖችን መስማት በማቆም የተረጋጋና ተመስጦ ውስጥ የሚከቱ ፊልሞችን፣ መንፈሳዊ ዜማዎችን ማዘውተር ይኖርብሃል። እነዚህ ልማዶች መንፈስን በማረጋጋት ውስጣዊ ሰላም ያቀናጀዋል። ይህ አትርሳ። አእምሮ የዘራኸው በሕይወት ታጭደዋለህ። ስለዚህ በአእምሮ ላይ በመረጋጋት መዝራት አለብህ። አዘውትረህ የተረጋጉ ነገሮች መስማት፣ ማየት፣ ማድረግ ሕይወትህን ይለውጥልሃል። ስድስተኛ፣ ችግሮች የምታይበት መንገድ ቀይር። ምን መሰለህ፣ በራስ መንገድ ብቻ ሄደህ የማትፈታቸው ብዙ ችግሮች አሉ። ለምሳሌ አረንጓዴ መነጽር ካደረግክ ሁሉ ነገር አረንጓዴ ነው የሚታይ። አየህ፣ በራስ መንገድ ብቻ ስታስብ ሰዎች መረዳት ለአንተ ከባድ ይሆናል። ስለዚህ በእነሱ ጫማ ውስጥ ሆነህ ማሰብ አለብህ። በዚህ ጊዜ መረጋጋት ትጀምራለህ። ይህ ችግር የመጣው ፈጣሪ ሊያስተምረኝ ስለፈለገ ነው ብለህ ራስን ለመልካም ነገር ማስተማር ትጀምራለህ። ስለዚህ የትኛውም ነገር ሲገጥምህ የገጠመ ችግር የምታይበት መንገድ የተስተካከለ መሆን አረጋግጥ። እሱ የተስተካከለ ከሆነ ውስጥ የተረጋጋ ይሆናል። ጤነኛ ባልሆኑ ሀሳቦች መረበሽም ታቆማለህ። ሰባተኛ፣ ከስልክ ጫና ነፃ ውጡ። ስልካችሁ እናንተ የምትፈልጉትን ካልተጠቀማችሁበት እሱ ይጠቀምባችኋል፣ ባሪያም ያደርጋችኋል። አንዳንድ ሰው ያለ ስልኩ አንድ ቀን ማሳለፍ አይችልም። ስልኩን ካጣ ሊያመው ሁሉ ይችላል። ብዙ ጊዜ ስልካችን ካልጠራ ወይንም text ካልገባ ከነገ ማንም አልደወለም ብለን ሊከፋን ወይንም መጥፎ ስሜት ሊሰማን ይችላል። አያችሁ፣ ውስጣችሁ በውጫዊ ነገር ላይ ጥገኛ ሆኗል። ለዛ ነው የማትረጋጉት፣ ችኩል፣ ፍጥን፣ ጥድፍ የምትሉት። ዓለም ሲገላበጥ ውስጣችሁም ይገላበጣል። ስለዚህ መፍትሄው ምንድነው ለምትሉ ስልካችሁን ተጠቀሙበት። በጣም ምርታማ በምትሆኑበት፣ ብዙ ተግባር በምታከናውኑበት ሰዓት ስልካችሁን አስቀምጡ። ከሰዎች ጋር በመደዋወልና text በማውራት አእምሯችሁን አታዝሉ። በምትሰሟቸው ድምጾችና በሌሎች መረጃዎች ምክንያት የውስጣችሁን መረጋጋት አትረብሹ። ስምንተኛ፣ አመስግን። የተደረገልህ አስበህ ስታመሰግን ውስጥ በመረጋጋት ይሞላል። የዚህ ዓለም ችግር አንተን አይረብሽም፣ ሰከን ትላለህ። ጉድለትን የምታስብ ከሆነ በጣም ብዙ ከመሆኑ የተነሳ መቼም ቆጥረህ አትጨርሰውም። ይህ ደግሞ ስሜትን ይረብሸዋል፣ መንፈስንም ያውከዋል። ስለዚህ ወዳጄ የተሰጠህንና በእጅ ያሉ ነገሮችን ተመልከት፣ በጥቂቱ ማመስገን ጀምር። እስቲ የሃይማኖት አባቶችን ተመልከት። በጣም የተረጋጉ አይደሉም? ለምን ይመስላል እንዲህ የተረጋጉት? ምክንያቱም ካለባቸው የኑሮ ጫና ይልቅ አምላካቸው ያበዛላቸው ምሕረት ስለሚያስቡ ነው። እናንተም የእነሱ ፈለግ ተከትላችሁ አመስጋኝ ብትሆኑ ከምታስቡት በላይ የተረጋጋ ህይወት ይኖራችኋል። ወዳጆቼ፣ የሰከነ ህይወት እንድትመሩና እንድትረጋጉ ከሚያደርጉ ነጥቦች እናንተ የትኛውን ወደዳችሁ? Comment section ላይ አስቀምጡልን። ቪዲዮ ጠቃሚ ሆኖ ካገኛችሁት like ማድረግ አትርሱ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። ሰላም ይብዛላችሁ።